እህቶቻችን ተጠንቀቁ። ይሄ ሚዲያ ላይ ዘውጁና ምናምን በውስጥ ምናምን ተነጋግራችሁ እንደዚህ አይነት ትዳር ይቅርባችሁ፣ እንደዚህ አይነት ነገር አቁሙ እያልን በተደጋጋሚ ስንመክራችሁ የነበረው ለዚህ ነው። እንደዚህ አይነት ባለጌዎች አሉ። በንጹህ ይመጡና እየገቡ በየቤቱ ጥሩ ሆነው comment ይጻፋሉ፣ ሰላምታ ያበዛሉ፣ በውስጥ ላናግርሽ ይላሉ፣ ወድጄሻለሁ ምን ይሉና ከዛ እንደዚህ ያስለቅሳችኋል። ስለዚህ ሁላችን ጥንቃቄ እናድርግ። እንደዚህ ልጅቷን እያስለቀሰ እያስፈራራ ብር አምጪ እያለ ለምንድን ነው ዝም ያላችሁት? እኔ በጣም ይገርመኛል። በመቀጠል ደግሞ ለወንዶች ጥያቄ አለኝ። አንድ ግለሰብ እህታችሁ ላይ እንደዚህ አስፈራርቶ ብር አምጪ ቢላት ምን ታደርጋላችሁ? በ comment አስቀምጡልኝ። እኔ እህቴን እንዲህ ብሎ ቢያስለቅሳት ማጥፋቱን አጥፍታለች፣ ግን ለዛ ዋጋ ይከፍላል። በነገራችን ላይ share አድርጉት። እንደነዚ አይነት ሰዎች እንግዲህ ብቅ እያሉ ነው፣ ብቅ እያሉ ሚዲያ ላይ።
11 እህቶች፣ 11 ሴቶች የቪዲዮ የተያዘባቸው እሱ ጋር እንደመጡ።
11?
ሽራይኩም
ላ
11 ሴቶች።
አይ፣ እውነት ቢሆን ኖሮ እዚህ ጋር ይጽፉ ነበር፣ እኛም አለን ምናምን ይሉ ነበር።
እኛም አለን።
አይ አይ፣ አዎ ይመጣሉ፣ እኛም አለን ተይዞብናል ሙቤ ምናምን ይሉ ነበር።
የኛ ቤት ልጆች ያልተያዘባቸው ሞላ ያልተያዘ
ይመጡ ነበር፣ እኛም አለን ይሉ ነበር። አይ አይመስለኝም። እሱ ይሄ እንኳን 11 ምናምን ያለው እሱ እውነት አይመስለኝም። እውነት ነው ሙቤ? ኧረ ተው፣ ሰምታችኋል እናንተ ሲናገሩ ሰምታችኋል? ልጆቹ ሴቶቹ ተይዞብናል ያሉት ከዚች ሌላ ሰምታችኋል?
እውነት ነው አለች ሊና። ይኸው እውነት ነው ወላሂ እውነት ነው። እንደውም ምን ብለዋል መሰለህ? ከአሁን በኋላ በየሳምንቱ እሁድ እሁድ ራቁት የተያዘባቸው ቪዲዮ live ፕሮግራም እንደሚያደርግ ተናግሯል። ወላሂ ይኸው አዎ ወላሂ አለች። ይኸው ሊና ነበረች ቀን ላይ ይኸው ኤስ አዎ አለች። እኔ የሰማሁትን ነው፣ አላየሁም። ቪዲዮዋችሁን እንግዲህ አላየሁም። ባይኔ ግን ያለውን ነው።
እኔ ግን የተያዘባ ካለባችሁ እንደዚህ ይሄ ልጅ ሌላም ልጆች ካላችሁ እስኪ ኑና እኔንም እንደዚህ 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 ብሎኛ ብላችሁ ተናገሩ። እናንተንም ይቅርታ እንዲጠይቃችሁ እናደርጋለን።
ይሄ ልጅ እኮ አይደለም።
ሌላ።
ይሄ ልጅ እኮ አይደለም። ሌላ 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 ወንዶች።
እኔ እኮ መሰለኝ ከዚህ ልጅ መስሎኛል። Okay ሌላ ነው እንደምትሉት። Okay።
አይደለም። እንደዚህ አይነት አጀንዳዎች ብዙ ናቸው፣ በጣም ብዙ ናቸው። ሰው በይቅርታ የሚታለፍ ከሆነ ነገ እነዛ ይቅርታ እያሉ ይመጣሉ። ገባህ አይደለ? ሲያሰቃዩ ኖረው እሷ አይምሮ እንትን ብውዝ ካለ በኋላ መጥቶ ይቅርታ መጠየቁ፣ እህቲቱም እኮ ብላለች፣ የእሱ ይቅርታ የኔን እህት ልብ አይጠግነውም ብላለች ልጅቱ ዛሬ ማለት ነው።
የዚህ ልጅ አይደለም። አዎ ልክ ነው እኔ ግን ምላችሁ እኔ ግን ምላችሁ አንድ ነገር፣ እኔ ወላሂ ሴቶች ግን ምን ነክቷችሁ ነው?
የዚህ ልጅ አይደለም።
ምን ሆናችሁ ነው? 11 እንደዚህ ከመጡ ምን ሆናችሁ ነው? ምንድን ነው? መተት እያሰሩባቸው ነው ወይ ምን እያደረጋችሁ ነው? ማለት ሰላት ምናምን አሰግዱም፣ አስካር ምናምን አሰባህ ምናምን ቁርአን አትቀሩ። ያው በዚህ ጉዳይ ላይ ሙስሊሞች ካላችሁ ብዬ ነው። እንደዚህ አይነት ነገር የደረሰባችሁ ካላችሁ ወላሂ በጣም ነው የሚያሳዝነው። ሐስቡነላህ ወኒዕመል ወኪል። ወላሂ እናንተ ግን እኔ የሚገርመኝ ነገር ምንድን ነው? ቆይ እንደዚህ አይነት ነገር ይሄን ያህል ምንድን ነው ሞኝ ከሀገራችሁ የወጣችሁት የተሰደዳችሁት ሰርታችሁ ራሳችሁን ቤተሰቦቻችሁን ለመለወጥ አይደለም? እዛ ለዚህማ እየሰራሽ ለማንም ለማይረባ ዱርዬ ገንዘብሽ የምትልኪ ከሆነ ታዲያ እዛው ቁጫቲማ ያለሽበት ሀገርሽ ላይ አባትሽ እናትሽ የበሉትን በልተሽ አትኖሪም እንዴ? ወላሂ በጣም ያሳዝናል። እዚህ ጋር የሴቶቹ ጥፋት ነው ምናምን ይላል። ይሄ ራሱ ነው እንደዚህ አንዳንድ ይበስ ሴቶቹ ጥፋት ነው። አዎ እሱማ የሴቶቹ ጥፋት ነው። ግን ሴቶቹ ምን እያስነኳቸው ነው? ምንድን ነው? አንዷ ተሳሰት፣ ሁለት ግን 11 እንደዚህ هذا شيء عجيب ترى ወላሂ እኔ ይሄ ነገር ትክክል አይመስለኝም። እኔ እንጃ ወላሂ አጃይብ ነው። ለማንኛውም አላህ يهديهم፣ አላህ يهديهم፣ አላህ يهديهم። ምን ትላላችሁ? እኔ ምን ማለት ነው? አላህ ሂዳያ ይስጣቸው። አስለን መጀመሪያ ለምንድን ነው እናንተ መጀመሪያ አስለን ለምንድን ነው እናንተ በውስጥ የምታወሩት? ቢቀርስ ይሄ video call ምናምን የሚባል ነገር ቢቀርስ እንደው የግዴታ እንኳን ማውራት ካለባችሁ እንደው በዚች አይነት ስልክ እንደዚህ ለምን አታወሩ? እንዲህ በቃ ቪዲዮ የለው ምን የለው። ታውቂዋለሽ ይሄን ስልክ ነጁ?
አዎ አለ እኮ እዚህ ሀገርም።
ይሄ እኮ የቤት ስልክ ነው በነገራችን ላይ፣ ይሄ እንትን ሳይሆን የቤት ስልክ ነው።
ከሻፍ። የቤት ነው እሱ። የእጅ ስልክ አለ ከሻፍ፣ ምንም ፎቶ ምንም የማያነሳ ወይ እሱን እናያዝ። እንዲያው ግን በቃ خلاص ቲክቶክ የሚቅርብንና ከሻፍ እናያዝ። ያጀማ ወላሂ በ25 ብር አንድ ወር የማያልቅ data እንትን አለ مكالمة።
የሆነ አይደለም፣ የሆነ ሰው ዋትሳፕ ላይ እንትኑ ላይ picture profile picture አርግቶት ምን ብሎ ጽፏል? እሷ ፎቶ እሷ ሞባይሏን አርግቶ ከታችሁ ምን ይላል? እንቅልፍ በአንቺ ጊዜ ቀረ ይላል። እውነት እኮ ነው። ወላሂ እኔ የሳኩት ሳቅ ሞባይሏን profile picture አርግቶታል። አንድ ወንድማችን እንቅልፍ በአንቺ ጊዜ ቀረ አለ። እውነቱ ነው። ያኔ እንቅልፍ ማየት የለ በቃ ማውራት ያለብን አውርተን በእሷ ለጥ ነበር። አሁን ጊዜው ወላሂ አንዳንዴ እኮ ተኝታችሁ ራሱ እንደዚህ እያያችሁ ሞባይል ምናምን እንደዚህ አፍንጫችሁ ቃ ያደረገባችሁ ሰዎች ምናምን ትኖራላችሁ። ወላሂ በተለይ የመዳም ቅመም ደክማ በዚህ ሙቀት በዚህ ሀራራ مطبخ حمام ፎቅ አጽድታ ስተኛ ደግሞ እንደው ወገቤን አሰርፋለሁ ብለህ ክፍሏ ስትገባ የፈረደበት ሞባይል እንደዚህ ዛው ትተኛለች። خلاص مافي حمام ولا غسل ولا በዛ በቃ ሙቀት ገብታ تاخذ لها مويه بارد تشرب تجلس في السرير አይ አይ እስከ ጠዋት ድረስ። ሁላችሁን እያልኩ አይደለም፣ ሁላችሁን አይደለም። አሉ አንዳንድ እህቶቻችን አሉ እና ሁሉም እያልኩ አይደለም። እሺ በነገራችን ላይ እንዳታጣሉኝ፣ እኔ ሁሉን አይደለም አንዳንድ ነው የምለው። አንዳንድ ደግሞ ጎበዞች አሉ ማሻአላህ ሊሆን ስራቸውን ሲጨርሱ በጊዜ ገላቸውን ታጥበው ምን ብለው የሚበሉትን ነገር በልተው በጊዜ ወደ አልጋ ሲሄዱ ሌሊት ደግሞ የሚሰግዱ አሉ። የአላህ መልካም ባሪያዎች አሉ። Depression ውስጥ ገብታ እሷ አልቀረበችም፣ እህቷ ነው የቀረበችው ሲባል ነበር። እንግዲህ ልጅቷ ያልቀረበችበት ምክንያት እንግዲህ ደንግጣ ወይ depression ውስጥ ሆና ይሆናል፣ ብዙ ነገር ይሆናል። ገባሽ ገባችሁ? እና ስለዚህ ለዚች ልጅ የጠየቀውን ብር 400,000 ነበር የጠየቀው። እሱም ብር ይስጣት፣ 35,000 ብሩንም ያስገባላት። የሰጠችውን በቪዲዮ ሰርቶ ይቅርታ አድርጉልኝ ከባድ ጥፋት ነው ያጠፋሁት ብሎ ቪዲዮ ሰርቶ እች ልጅን ይቅርታ ይጠይቃት።
ነገር አታርጉ። አላህ የማይወደው ነገር ነው። ካደረጋችሁ ደግሞ ይፖስተው ፖስቱ ታይተ ነው አንድ ሳምንት ወይ እንደው እንትና እኮ ፎቶዋን አይተን ብለን ከ3 ቀን በኋላ ይረሳል። ህይወታችሁን አታበላሹ። በእንደዛ አይነት ነገር ነው የምላችሁ። ሀቂቃ ይሄን ነገር ይፖስተው ይፖስተው ይፖስተው።
አይደለም። ቆይ አንድ ሳምንት እናንተ ሴቶች ልታዩ ትችላላችሁ እንጂ ወንድ ልጅ በተለይ እንደዚያ ነገር ያያል ብዬ አላስብም። ወንዶቹ ናችሁ ይሄ ነገር ተፖስቷል ብላችሁ የምታዩ ከሆነ
እኮ ቢያየውም ለምሳሌ ሙቤ ለምሳሌ social media ላይ ተፖስተና አንድ ሰው አየውና አይደለም አሁን ይሄ ሀራም ነው ኩሞማ ስልከው ሀራም ሆነ እኮ እኔ ራሴ ወንጀለኛ ሆንኩ። ለአንተ ስልከው እኔ ራሴ እኮ አላህ የማይወደውን ነገር ገለጥ ነገር ሰራሁ። አንተም ስትጠይቅ ሀራሙን ነገር ነው የጠየቅከው። ገብቶሃል አይደለ? ይሄ ሸሪዓዊ ነገሩ እኔ እያልኩ ያለሁት መላኩ ትክክል ነው። Post መደረጉ ምንም ማለት አይደለም ሳይሆን ብዙ ጊዜ እንፖስታለን ብለው የሚያስፈራሩ ወንዶች ብሩን ሰጥታቸውም አያጠፉትም። ነገም ብር ሲቸግረው መጥቶ አንተን ነው የሚያስፈራረህ በዛ ነገር። በእንደዛ አይነት ምክንያት ብዙ እህቶቻችን ራሳቸውን እያጠፉ ነው። አንዳንዶች ደግሞ በቃ ነገ ጧት አግብተን ለባላችን ይልክብናል፣ እንዲህ ያደርግብናል እያሉ ሙሉ ሀያታቸው ሌላ relationship ውስጥ ሳይገቡ በቃ ብቸኛ ሆኖ የሚኖሩ አሉ። Depression ውስጥ ገብተው ይሰራሉ፣ ለሱ ብር ይሰጣሉ። ገብቷል አይደለ? ስለዚህ እንደዚህ አይነት ነገር አታድርጉ፣ አታድርጉ። በቃ አቋሙ ነው። ምክንያቱም ካለህ በላይ መቼም ማንም የለም። አላህ ስብሐነ ወተዓላ ከለከለ ይሄን ነገር። አላህ የከለከለውን ነገር ሳልቀበል መቼም ሰው ያለኝን ነገር እቀበላለሁ ማለት ዘበት ነው። ምክርም መመከርም መነገርም ቁርአንና ሐዲስ ላይ ተነግረናል፣ ይሄ ነገር ወንጀል መሆኑ። ያን ድንበር አልፈሽ ግን ልከሽ ልፖስተው ካለሽ حبيبتي معليش ፖስተው፣ ምን ይመጣል? ዓለም አይገለበጥም። እንዲሁ እንዳለ ነው የምንኖረው። ምንም ይመጣ ነገር የለም። ወላሂ ምንም ይመጣ ነገር የለም። ይፖስተው፣ እሱም ህይወቱን ይኖር፣ አንቺም ህይወትሽን ይኖር። خلاص ሰላም።
ውስጡን ማንም የማያውቀው ብዙ እህቶቻችን አምቀው ለመናገርም ፈርተው የተደበቁ ራሳቸውን እየጎዱ ያሉ ብዙ እህቶቻችን ይኖራሉ እና ከእንደዚህ አይነት ድርጊት ብንቆጠብ ነው የምለው ነው።
እህቶቻችን ባካችሁ ራሳቸውንም ላለመጉዳት በቃ ራሳችንን ብንጠብቅ ጥሩ ነው የምለው። አንተ ደግሞ ሁሌ እንደዚህ ለምንጎዳ እህቶች እንደቆምክን እና እግዚአብሔር ይስጥህ ነው የምለው።
አንቺን ፈጣሪ ይጠብቅሽ። እንደናንተ አይነት መልካም መልካም የሆኑ ደግሞ ወገኖቻችን ረጋ ብለው እንደዚህ ጥሩ ምክር የሚያስተላልፉ ጥሩ ጥሩ ልጆች አሉ። እንግዲህ አላማቸው የሚያውቁ የወጡበት ገባችሁ። ስለዚህ እባካችሁን እባካችሁን ጥንቃቄ አድርጉ፣ ይቅርባችሁ። ፎቶ መላክ፣ ቪዲዮ መላክ፣ በ video call ማውራት ጥሩ አይደለም። እስኪ በቃ ላገባሽ እኮ ነው፣ ከአሁን በኋላ የልጆቼ እናት ትሆኛለሽ፣ ምን ችግር አለው? አንዴ እንኳን ልይሽ ምን አለ ብሞት እንኳን ምናምን ይልሻል። በዚህ መርዝ በሆኑ ምላሱ እሷም በቃ እውነትም ሊያገባኝ ነው የልጆች አባት ነው ብላ እንግዲህ ካሜራውን ትከፍታለች። ከዛ በሚቀጥለው ደግሞ እስኪ ፀጉርሽን አሳይኝ ይላል። ከዛ ደግሞ እስኪ ዛሬ እንዴት ነው እናንተ ጋር አይሞቅም ይላል። እንደዚህ እያሉ ነው በቃ እህቶቻችን ላይ የሚጫወቱባቸው። ብዙ ነገር አለ። ብዙ እኛ እህቶቻችን እንዴት ይሄ ነገር ሊከሰት ቻለ ምናምን ብለን ስንነግራቸው እንዲህ ብሎኝ እንዲህ ብሎኝ የሚሉ ሚዲያ ላይ መምጣት የማይፈልጉ ብዙ አሉ እህቶቻችን። በነገራችን ላይ ግን እባካችሁ እንዲቅርባችሁ፣ እባካችሁን እህቶች እባክህ እውነት እዚህ ሚዲያ ላይ ያልወጡ እህቶቻችን እንደው ለእኛ መጥተው እንዲህ እንዲህ ሁኜ ነው ተሳስቼ አጠፋው፣ ምን ላደርግ ነው፣ ራሴን ላጠፋ ነው። ብዙ ጊዜ ግን በውስጥ አናግረን የሚሉ ብዙ ልጆች ለምንድን ይመስላችኋል? በዚህ አይነት መንገድም አሉ። በውስጥ አናግረን በውስጥ አናግረን ቢሉት በዚህ አይነት መንገድ ነው በነገራችን ላይ። እና እባካችሁን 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 ተጠንቀቁ።